ከ17 ሰዓት ጉዞ በኋላ ወደምፈልገው ሀገር ገብቻለሁ ማለት ነው። በዚህም በጣም ደስ ብሎኛል። እዚህ ደግሞ እንግዲህ እንደ አዲስ ኑሮን ሀብዬ ጀምሬያለሁ ማለት ነው። ቤተሰቦቼ፣ ከፈጣሪ ጋር በ2 ዓመት አንዴም ቢሆን በ3 ዓመት አንዴም ወደ ኢትዮጵያ እየሄድኩኝ አንዳንድ ነገሮችን ለማስተካከል ለማየት እሞክራለሁ። ሩታና እኔ በተመለከተ አንዳንድ ነገሮችን መልስ ልሰጣችሁ ነው ዛሬ የመጣሁት። ሌላው ደግሞ አብዛኛዎቻችሁ ሩታ እርጉዝ አይደለችም፣ አውቃ ነው፣ የሆነ ነገር ነው ምናምን የምትሉ ብዙ ሰዎች ያላችሁ፣ እሱን ደግሞ ዛሬ ለእናንተ እነግራችኋለሁኝ። እኔና ሩታ አሁን ባለንበት ሁኔታ ተለያይተናል። ግን ደግሞ ተለያይተን እንቀራለን ማለት አይደለም።
አሁን እኔ እዛ ቤት ድጋሚ ብገባ፣ ወደ ቤት ብመለስ ምንድን ነው የሚሰማኝ? ብዙ ነገሮች አሳልፈናል። እዛ ቤት ውስጥ በጣም ብዙ ደስታዎችን አሳልፈናል።
ሰላም ሰላም ውድ ቤተሰቦቻችን፣ እንዴት እንዴት አመሻችሁልኝ? የኔ ውዶች እንዴት ናችሁ? ያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። የኔ ማሮች የቪዲዮ like በማድረግ ጀምሩ፣ like አድርጉ። እንዲሁም ቅድም በፉአድና በፍቅር ላይ አስተያየት የሰጠሁት የእስራኤልና የፍልስጤም ጦርነት ያረጋችሁት አላችሁ፣ ለእናንተ መልስ ይሰጣችኋል፣ ምንም እስከማታመጡ ድረስ ማለት ነው። ምክንያቱም የማያገባችሁ ነው የምትንጫጩት። እኛ ፉአድ ጠላን እያለን አይደለም፣ ስለ ፉአድ አሁን ላወራ አይደለም፣ ፍቅርንም ጠላን ማለት አይደለም፣ ግን አስተያየት ነው የምንሰጣችሁ። እሺ አይገባችሁም። ስለዚህ እና ቀብራራው እንግዲህ ከ17 ሰዓት በኋላ ያሰብኩበት ደርሻለሁ ብላል። ስለዚህ የትም ይመች የትም ሁን። እና ደግሞ ሌላው በሩታ በኩል አስተያየት የሰጠኸው አብዛኛዎቹ ሰው ጥያቄ የፈጠረበት መልስ ነው የሰጠኸው። ምክንያቱም ሩታ እርግዝናዋ fake ነው፣ ጨርቅ ጠቅጥቃ ነው። በኢየሱስ ስም የተወጋ መንፈስ እኮ ነው እንደዚህ የሚያስወራ መንፈስ የተወጋ ነው ቤተሰብ ማለት ነው። ምክንያቱም እንዴት እንደዚህ ሆነ እያያችሁ፣ በፈጣሪ እጅ ተይዛ እያያችሁ ውሸት ነው የምትሉ ሴቶች፣ በተለይ ሴት ዩቱበሮች የሆናችሁ በጣም የምትገርሙ በዛ እኔ እንጃ ብቻ ግን ቀብራራው መልስ ሰጥታችኋል። አልተለያየንም፣ ምን ይመስልሻል? አልተለያየንም አለ። እሺ አሁን በግድ ተለያዩ በሏቸው። ተራርቀናል እንጂ አልተለያየንም። ሳህ خلاص በቃ ተራርቀዋል፣ ግን አብረው ይመጣሉ። በቅርቡ ጠብቁ። የምን 2 ዓመት ነው ደግሞ አንተ እንዴ? 2 ዓመት ነው ያልከው? 2 ዓመት ያልከው ወንድምየው አላሳመነንም። ምክንያቱም 2 ሳምንት በዓል አዲስ ዓመት ያለው እስከ መስቀል 2 ሳምንት ብትል 2 ሳምንት ነው ማለት ያለብህ እንጂ 2 ዓመት ማለት አስበኸዋል? አንድ ልጅ ተወልዶ 2 ዓመት ከዛ ትምህርት ሊገባ አንድ ዓመት ሊቀረው ሲል ነው የምትመጣው ማለት ነው። ሹሃ አይ መሆን የለበትም። ምክንያቱም ልጅህን ማየት አለብህ፣ ትመጣለህ። ሰው ይሄንን አዩ አልተዋጠልንም እና የተናገርካቸው ነገሮች በብዛት በጣም ደስ የሚሉ ናቸው። በቃ እኔ ተመችቶኛል። ተራራቅን ማለት ተለያየን ማለት አይደለም። ስለዚህ አንተም በልብህ አለች ሩታ፣ ሩታም በልቧ አለህ ማለት ነው። So እሷም ደግሞ ከቤት አልቀመጥም ይበቃኛል፣ ምክንያቱም እሱ የሌለበት እንዴት ብዬ ነው መቀመጥ የምችለው? ትዝታ የሚባል ነገሮች አሉ። አያችኋ ቤተሰብ፣ እኛ ነን እንጂ መስተዋል ያቃተን እነሱ እኮ ምንም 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 በቃ አላለን ምንም የምን መለያየት የምን ብቻ ግን ለአብዛኞቻችሁ መልስ ስለሰጠ በጣም ደስ ብሎኛል። ይመችህ፣ የትም ይመችህ። እና ደግሞ ያው አይ ነው በቅርብ እንደምትመለስ። 2 ዓመት እኮ ኧረ shame ነው እንዴ! ይደብራል። ምን ሆነሃል እንዴ? እኔ ሌሎቹ ቢያምኑ እኔ አላምንህም። ምክንያቱም ያለ ነገር ስላለ የሆነ ነገር ስለማቅ ምንም እንትን አይመስለኝም። እና 2 ሳምንት 2 ዓመት ያለ 2 ሳምንት ለማለት ፈልጎ ነው ቤተሰብ። እና አትስደቡት፣ አትስደቡት፣ አዎ አትስደቡት። ምን ያርጋችሁ? መብቱ ነው። خلاص ሌላው ደግሞ በፍቅርና በፉአድ ላይ የሰራሁት ቪዲዮ እኔ ፉአድ ጠልቼው ነው ወይ? ፉአድ ጠልቼው ሰድቤዋለሁ ወይ? እናንተ አይደል እንዴ idea ና አጀንዳ የምትሰጡን? ምን ማለት ነው? እኔ እኮ ፉአድ እኮ የሀገሬ ልጅ ነው እንዴ! ምን ሆናችሁ ነው? ለእናንተ አሳልፌ ልሰጥ? እየመጣሽ ተኚ፣ እኛ ቤት ሰፊ ነው፣ እየመጣሽ ተኚ ያለ ምን ሆናችሁ ነው ደግሞ? የኛ ሀገር ያልሆናችሁ የምትወክሉ ዝም ብላችሁ የሆነ በፍልስጤንና በእስራኤል ጦርነት አስገብታችሁ comment የምትሰጡ ሰዎች አላችሁ። በእናታችሁ እረፉ፣ እረፉ። አሁን ፉአድ ፍልስጤን ነው፣ ፍቅር ደግሞ እስራኤል ናት። የምርሽን ነው? ኧረ እኔ አሳቃችሁም ብቻ አትጥሯ ስሟን። እሷ ተውኝ ኑሮዬ ንሩርበት ልጄን ላሳድግበት ነው ያለችው አይደለ? ስለዚህ ተው፣ እኛ ፉአድን ጠልተን አይደለም፣ ግን እናንተ idea ስትሰጡን የሆነ በመካከላቸው ገብተው ሁለቱ ስታራርቁ ለእኛም ይመቸናል አስተያየት ለመስጠት ማለት ነው። ስለዚህ እኛ ፉአድን ሰድበን አይደለም። ፉአድ እንዲሰደብ የምታደርገው ማናት? እንደውም እህቱ ነች። ገባችሁ? እህቱ በደንብ እንዲሰደብ እያደረገች ነው። ለራሷ ጥቅም ይሁን በሱ ቻናል ይሁን ስሪ ብሏትም ይሁን አላቅም። በቃ እሱም የልጁ እናት ናት፣ እሷም የልጁ አባት ነው። ይተተቡ ተዉ። እናንተም ደግሞ በመሀል ገብታችሁ ፍልስጤንና እስራኤል አታርጉ ነው የእኔ ሀሳብ። ገብቷችኋል? ሲጀመር መቼም አይገባችሁም። በእናታችሁ እኔ በጣም የምወዳቸው ምርጥ ምርጥ ወርቅ ወርቅ የሆኑ ሙስሊም ጓደኞች አሉኝ። እንደናንተ ዝርክርክ ሳይሆኑ ወርቅ ለእምነታቸው ክብር ያላቸው ማለት ነው። ለቀቅ አርጉኝ፣ ለቀቅ። ዜድ ቲዩብ ታቋታላችሁ። ማታ ማታ ላይ በምገባው የእኔ ፍቅር የእኔ እናት በምን የለች በምን የለች ስለ እምነት አትገባ። ፍቅር ፍቅር የሆኑ ጓደኞች አሉኝ። ስለዚህ ተውኝ። እናንተን እንትን ስል ሌሎቹን እንዳስቀይም አታርጉ። ያማችኋል እንዴ? በኢየሱስ ስም ወግቻችኋለሁ። እሺ እስራኤልና ፍልስጤኖች እና ፍልስጤኖችና እስራኤል ወግቻቸዋለሁ። ተውን። ሌላ ነገር ወደ ሌላ ነገር ደግሞ ማለት ነው። በጣም ትንሽነታችሁ በእምነት ገብታችሁ የምትሰጡት እናንተ ናችሁ። ትንሽ ማለት ነው። በእምነት በኩል አንድ ሰው ሲነገር ክርስቲያን ሆኖ አስተያየት ሲሰጠው ወይም ደግሞ ለምን እኔ ከዚህ በፊት ፍቅርን እንትን ስላት ለምን እንደዛ አላላችሁም? አሁን ፍቅርና እንትን ስለተለያዩ ፍልስጤንና እስራኤል አድርጋችሁ comment የምትሰጡኝ ማለት ነው። እሄድባችኋለሁ። በደንብ ነው የሚሄድባችሁ። እንዳውም ማለት ነው ብቻ ተውት። እናንተ ጋር መልስ ከመካፈት የሆነ እንትን ነው የሚታየው። እና እኔ በጣም ወዳቸው እናቴ በእናቴ እናቴን እንደሰደብኩ ነው የሚሰማኝ። በሙስሊም በኩል እንደዚህ መታችሁ በእምነት የምታቃቅሩ ማለት ነው። እኔ አልሰማችሁም። በጣም የምወዳቸው ጓደኞቼ፣ እኔ ክርስቲያን ጓደኛ የለኝም እውነት ለመናገር ማርያምን፣ አብዛኞቹ ሙስሊም ጓደኞቼ ናቸውና እነሱን እንዳውም እንደዚህ ስናገራችሁ እነሱ ያስቀየምኩ ነው የሚመስለኝ። እና ተውኝ። ዜዶ ቲዩብን አወቃችኋት አይደለ? በቃ እሷ የኔ ምርጥ ጓደኛ best ጓደኛዬ ናት። እንዴት እንዴ የስንት ዓመት ጓደኛ መሰላችሁ? ስለዚህ እና እንደናንተ ያየኋት ስለሚመስለኝ ለእናንተ አይ መልስ አይሰጥም። እስራኤልና ፍልስጤሞች ተረጋጉ። የእስራኤል ዳይፐር አላለችኝም። እኔ እስራኤል ታውቃታለሁ አላቃት ሂጄባት አላቅ ግን ደግሞ የጌታችን ኢየሱስ ክርስቶስ የተወለደበት ሀገር ነው። ወዳታለሁ። ገባሽ? ጭራሽ ፍልስጤንና እስራኤል አድርጋችሁ comment ሰጡኛላችሁ። እየተመታችሁ ሁላ